وما كان مختصا ማለት ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. وما كان مختصا بالباب الثالث በሶስተኛው ባብ የሚለዩ verb ኦች لا يكون عينه أو لامه عين الفعل ወይንም لام الفعل አይሆንም إلا واحدا من حروف الحلق إلا أبى يأبى። እነዚህ أبى يأبى ሲቀር عين الفعل ወይ لام الفعل حرفا من حروف الحلق እንጂ ሆኖ አይመጣም። በሶስተኛው ባብ የሚመጣ ሁሉ ወይ عين الفعل ወይ لام الفعل حرفا من حروف الحلق መያዝ አለበት። የጉሮሮ ፊደሎች ማለት ነው። አንድ ከጉሮሮ ፊደሎች አንዱን መያዝ አለበት። ግን የያዘ ሁሉ ይምጣ ማለት አይደለም። በ عين الفعل ትክክል ወይም በ لام الفعل ትክክል حرفا من حروف الحلق ያለበት ሁሉ በሶስተኛው ባብ ይመዘን አዋጅ አይደለም። የመጣ ግን ያሟላ ማለት ነው። ያሟላ ማለት ነው። አሟልቶ ያልመጣ አለ። ምንን ይመስል دخل يدخل ኻኡ በምን ትክክል ነበር? حرف الحلق ነበር። በምን ትክክል ነበር? በ عين الفعل ትክክል። ነገር ግን በ باب الأول ነበር። قعد يقعد አለ። قعد يقعد፣ قعد يقعد አለ። يقعد ይህም ዓይን በምኑ ትክክል ነበረ? በምኑ ትክክል? በ عين الفعل ትክክል ነበር። ነገር ግን አልመጣም። ስለዚህ የነበረ ነገር የሚመጣ ነገር ያሟላ ነው እንጂ ያሟላ ሁሉ ይምጣ ማለት አይደለም። ይህንን ያዙ። أو لامه إلا واحدا من حروف إلا أبى يأبى፣ أبى يأبى ሲቀር፣ أبى يأبى ሲቀር እሱ በማን ነው የመጣው? أبى يأبى በማን ነው የመጣው? በ باب الثالث ነው የመጣው። أبى يأبى በምንድን ነው የመጣው? በአራተኛው ባብ እ በምን ነው የመጣው? أبى يأبى ምንድን ነው أبى يأبى በምንድን ነው የመጣው? በትክክል ነገር በምን ባብ ነው የመጣው? أبى يأبى ታዲያ ጥሩ ተናገሩ። ለምን ታገኛላችሁ? ተናገሩ። أبى يأبى በምንድን ነው የመጣው? እ አልገርፋችሁም እኮ አልኩት። أبى يأبى በምንድን ነው የመጣው? ኧረ ይጠቅልህ። በምንድን ነው የመጣው? ባቡን ነው ንገረኝ አልኩህ። በምንድን ነው የመጣው?
አባ የሚለው በ باب الثالث በመጀመሪያው ፈዓለ በሚለው ማለት ነው የመጣ ሲሆን የአባ የሚለው ደግሞ
አይ እኔ እሱን አይደለም የጠየኩት። አሁን إلا أبى يأبى ብሏል። أبى يأبى ሲቀር ነው ያለው። أبى يأبى ሲቀር ማለት በምን ስለመጣ ነው ሲቀር የተባለው?
ሻል ስለሆነ
እኔ ሁክም አይደለም የጠየኩት፣ በምን ባብ ነው እየጠየኩ ያለሁት። ያ ረቢ በ باب الثالث ነው የመጣው በሉ። በቃ ይሄንን ያዙ። በ باب الثالث ነው የመጣው። አዎ በ باب الثالث የመጣ ደግሞ ምን ማሟላት አለበት? ወይ عين الفعل ወይ لام الفعل حرفا من حروف الحلق ይኑርበት። ታዲያ أبى يأبى ውስጥ የት አለ? እንደዛ አድርጋችሁ ከኋላ ይዛችሁ ሁክሙን አሁን ዝም ብዬ ልለፍ አለበት። ባቡን መጀመሪያ በማን ባብ ነው የመጣው? በሶስተኛው ባብ ነው። ይኸው እስከ ስድስተኛው ባብ ስለቀራን ሶስተኛው ባብ የት አለ እንዳትል። ይኸው وما كان مختصا بالباب الثالث በሶስተኛው ባብ مختص የሆነ ልዩ የሆነ ነገር የሆነው ነገር ምንድን ነው? ወይንም በዚህ ባብ ተለይቶ የሚመጣው ነገር لا يكون عينه የ فعل በዚህ ባብ የተለየ فعل በምን ባብ? በሶስተኛው ባብ የሚመጣ فعل لا يكون عينه أو لامه عين الفعل ወይ لام الفعل አይሆንም إلا واحدا من حروف الحلق ከጉሮሮ ፊደሎች አንዱን እንጂ አይሆንም። በምን የተለየ? በሶስተኛው ባብ የተለየ verb ሁሉ በሶስተኛው ባብ የሚመዘን verb ሁሉ እያንዳንዱ ወይ በ عين الفعل ትክክል ወይም በ لام الفعل ትክክል ወይም عين الفعل ና لام الفعل አንድ ላይ አለ ወይ አንድ ሐርፍ ካልያዘ በስተቀር አይመጣም። ማን ሲቀር? إلا أبى يأبى ሲቀር። أبى يأبى مختص بالباب الثالث ከመሆኑ ጋር حرف الحلق ሳይዝ መጥቷል። እሱ ሲቀር ሌላው ይሄንን ማሟላት አለበት። ሌላው ማሟላት አለበት። አዎ ሌላው ካሟላ ችግር የለም። አባ ያእባን ወደ ፍቹ እንሄዳለን። ለምን ሊመጣ ቻለ? እሱ ሲቀር ሌላው እንዳለ ምን አሟልቶ ነው የሚመጣው? حرف الحلق ን አሟልቶ ነው የሚመጣው። ذهب يذهب አሟልቷል፣ ሀ አለበት። سأل يسأل ሀምዛ አለበት። حروف الحلق ኦችን እነዚህ ሲቀሩ አለ እሱ ምንድን ነው? إلا أبى يأبى شاذ إنه شاذ፣ እሱማ شاذ شاذ ነው ማለት ነው። አምጾ የመጣ፣ ህግ ጥሶ ደንብን ጥሶ የመጣ ነው እንዴ? አዎ። ለምንድን ነው شاذ አመፀኛ የተባለ? ያለ ስርዓቱ ነው የመጣው። ያለ ስርዓቱ። ስርዓቱ ምን ነው? حرف الحلق ማሟላት ነበረበት። እሱ ግን የለም። አባ ስትል عين الفعل ምንድን ነው? ባ። لام الفعل ስ ምንድን ነው? ራ አሊፍ ያ ነበር። አበየ ነበር እንዴ? አዎ። አሊፍ حرف الحلق ናት እንዴ? አይደለችም። عند الجمهور، ولكن بعضهم يعدونها ይቆጥሯታል። ከምን من حروف الحلق ይቆጥሯታል። ሰባት ናቸው حروف الحلق ኦች፣ ሰባት ናቸው ብለው አሊፍን ይጨምራሉ። ነገር ግን ሶሒሁ ራጅሑ ይሄ አሊፍ من حروف الحلق አይደለችም። هوائي ናት እሷ እኮ አተዓተነ ነገር ይዛችሁልኛል። ይሄ አባይ አባ شاذ شاذ ነው። አዎ ያለ ስርዓቱ ነው የገባው። شاذ ነው። شاذ ከሆነ ትላላችሁ አባይ አባ شاذ ነው። አዎ شاذ ከሆነ በአላህ سبحانه وتعالى ቁርአን ውስጥ እኮ መጥቷል። ምን ብሎ መጥቷል? ማዲው أبى واستكبر وكان من الكافرين። أبى ይኸው ማዲው መጥቷል። أبى አለየ أبى ስትል ባኡን ነው የምታይልኝ። عين الفعل فتح ነው ማለት ነው። أبى فعل ያዝ። ሌላ ቦታ ደግሞ ويأبى الله إلا أن يتم نوره፣ ويأبى الله يأبى ويأبى الله إلا أن يتم نوره ስትል ويأبى الله يأبى በአሁን ምንድን ነው? ፈትሕ በ عين الفعل ነው። فعل يفعل ባለው ነው የመጣው ማለት ነው። ስለዚህ حرف الحلق ሳይዝ መጥቷል እና የአላህን ንግግር شاذ ውስጥ ገብቷል ልንል ነው እንዴ የሚል ጥያቄ ሊነሳ ይችላል። شاذ ነው አባ ያባ? አዎ شاذ ነው ብለን እኮ ሁክም ሰጥቶ መሄድ እኮ ቀላል፣ ነገር ግን ጥያቄ ይነሳብሃል። ቁርአን ውስጥ እያለ እንዴት شاذ ይባላል? ቁርአን በበላጋነት በርቱዕነቱ በምጡቅነቱ ጥግ የደረሰ የሁሉም ነገር ምንጭ ነው ቁርአን። ታዲያ እሱ ውስጥ شاذ ይገኛል እንዴ? شاذ ማለት እንደ ውድቅ ነገር ታይቶ ማለት አአ አይደለም። መጀመሪያ شاذ ነው። شاذ የሚባል ነገር في كلام الله መገኘቱ ፈሳሐነቱን አያሳጣው፣ አያስተችም። شاذ ማለት መጀመሪያ በሶስት ይከፈላል። ያዙልኝ፣ መልስ ነው ይሄ። በሶስት ይከፈላል። አንደኛ شاذ يخالف القياس دون الاستعمال፣ እስቲዕማሉ ጋር ሳይቃረን አመጣጡን ፎርሙላውን ነቅፎ ድርጊትን ግን አጠቃቀም ላይ ግን ይውላል። አጠቃቀምን አይቃረንም። አጠቃቀም ላይ ይጠቀሙበታል። አረቦች በስፋት ይጠቀሙታል። በፎርሙላ ስትመዝነው ግን አይ ይህ አይነት አንድ شاذ አለ። ቅያስን ይጥሳል፣ እስቲዕማልን ግን ይገጥማል። እስቲዕማል ምንድን ነው? የአረቦች አጠቃቀም፣ የአረቦች አጠቃቀም። ቁርአን ደግሞ የወረደው በምንድን ነው? بعربي مبين ነው አይደል? بعربي مبين ማለት እነሱ ሲጠቀሙት በነበረው በዘመኑ በነበረው فصيح በሆነው ቃል ነው። እነሱ ይሄንን أبى يأبى ብለው ነው የሚጠቀሙት። ስለዚህ ከእስቲዕማሉ ጋር ገጥሟል። ከፎርሙላው ከሶርፍ ሰዋሰው አመሰራረት ጋር ባይገናኝም እንኳ ማለት ነው። እስቲዕማሉን ገጥሞ መጥቷል። አንድ ይህ አይነት አለ شاذ። ይኸው شاذ በምን ቅያሱን ነቅፏል፣ እስቲዕማሉን ገጥሟል። የዚህ አይነት ቪዲዮዎች ብዙ አሉ። ምን ይመስል استحوذ عليهم الشيطان استحوذ ያለው استحوذ ተመልከቱ። استحوذ ሀኡ حرف الصحيح ነው። ዋው حرف العلة ነው። ሀኡ سكون ሆኖ حرف الصحيح حرف العلة ው ግን متحرك ነው። እንዴት ነበር የምናደርገው እኛ? حرف العلة ላይ ያለውን ሐረካ ወደኋላ እንወስድና استحوذ እንልና ምን እንላለን? قلبت الواو ألفا لتحركها بحسب الأصل وانفتاح ما قبلها بحسب الآن قلبت ألفا እንላለን አይደል? استحاذ ሊሆን ማለት ነው። የለም አልተደረገም። استحوذ ተብሎ ነው የተቀረው استحوذ። እንደ ሶርፍ ከሆነ እኮ ልንገለብጥ ነበር ወደ አሊፍ። ይግባችሁ። እስቲዕማልን ጥሶ ቅያስን ጥሶ መጥቷል። እስቲዕማልን ግን አልጣሰም። አረቦች استحوذ ብለው ነው የተጠቀሙት። ይህንን ያዝ። ቀወድ ያለው ለምሳሌ ቀወድ አሁን ቀወድ ማለት እንዳደረጉ መደረግ ማለት ነው። ቂሳስ ማለት ቀወድ ያለው አሁን ምንድን ነው? ቃፉ ፈተህ ነው። ዋው متحرك ነው። ምን ነበር የምንለው? تحركت الواو انفتح ما قبلها قلبت ألفا فصارت قاد ልንለው ነበር አይደል? ግን ቀወድ ተብሎ ነው የሚቀረው። ሲቀራ ምኑን ጥሷል? አሁን ቅያሱን ጥሷል።
عور ያለውን ይመስል عور አንድ አይና ሆነ ስትል عور عور ያለው ምንድን ነው? ዋዋ ማቀብሏ አይኑ ምንድን ነው? ፈተ عور تحركت الواو كسرة ናት متحركة تحركت الواو فتحة ما قبلها قلبت فصار عار አላልክም። اعتور ስትል اعتور ይህም አሁን የዋውን ወደ ኋላ ነቅል አላደረግክም፣ ወይም تحركت الواو فتحة ما قبلها ብለህ አልገለበጥክም። ምን እነዚህ ሁሉ ቅያስን እየነቀፉ ነው የመጡት። እስቲዕማልን ግን አልነቀፉም። አንድ አይነት ያለ ይህንን ጨብጥና ያዝልኝ save አድርጋ ይዘህልኛል። ይሄን ሶርፍ እየቀራህ ነው እንዳትዝረከረክ። ይሄ አንዱ ክፍል። ሁለተኛውን ገልብጠው እስቲዕማልን ጥሶ ቅያስን ገጥሞ የመጣ ግልባጭ ማለት ነው። ግልባጭ አንዳንድ አረብያ ደግሞ እንደዛ አለ። እንትኑ ቅያሱን ትክክል ነው። ከቅያሱ ጋር ከፎርሙላው ጋር በደንብ ገጥሟል። ከእስቲዕማል ጋር ግን አረቦች እንደዛ አልተጠቀሙ። ምንን ይመስል ይሄ ደግሞ ከሄ ይህን ይመስል ሙዕዋን ከሃ ከሃ ያለው ይመስል ከሃ እግጥም ውስጥ መጥቶ أو أقرب ከሃ أو أقرب ከሃ ከሃ ስትል ካፉ እምን ላይ ነው የገባው? ሀ የሚለው ላይ አመጣጡ ትክክል ነው። በቅያስ ደረጃ إنها لها منها ነው አይደል የምንለው? ከሃ ነው የምትለው። ነገር ግን አጠቃቀም ላይ ከሄ ብለው ነው የሚጠቀሙት እነሱ። ተግባባን? አጠቃቀምን ጥሶ ነው የመጣው። አሁን ፎርሙላ ውስጥ ትክክል ነው። በፎርሙላ ደረጃ የሚያስጠይቀው ነገር የለም። ከሃ ከሆ ብለህ ከሃ አለ إنها لها منها እያልክ አይደል? ቢሃ ሃ ነው እኮ የምንለው። ቢሄ አትልም እኮ ሚንሄ ትላለህ እንዴ? አትልም። ሃ ነው የምትለው። ሚን ሃ ቢ ሃ ነው የምትለው። በልካቱን ስታስገባ ሀርፈል ጀር ናት እንደነ ሚን እንደነ ባ አይደል? አዎ ከሃ ከሃ ቢሃ ሚንሃ አንሃ ከሃ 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 ትክክል ነበር። በምን በእስቲዕማሉ ትክክል ነው። በቅያሱ አሁን በቅያሱ ትክክል ነው። እስቲዕማል ላይ ግን አረቦች እንደዛ ተጠቀሙ። ሚንሃ ብለው ተጠቅመዋል፣ ቢሃ ብለዋል፣ አለይሃ ብለዋል። ከሄ ነው ከካፍ ላይ ሲደርሱ ግን ይሄን ነው እስቲዕማላቸው። አሃ ከሃ ብዬ ብናገር እሳ ምንድን ነው የምባለው? አይ እስቲዕማልን ጥሰሃል፣ ቅያሱ ጋር ግን አትወቀስም። ይህ ደግሞ የተገለበጠ ሌላ ፊት ነው። ይህን ይዘችው ይላል። ሁለት ሶስተኛ ሻዝ ምን አለ? ሁለቱንም ነቅፎ የሚመጣል። ويستخرج اليربع من نافقائه ومن جحره بشيء يتقطع ስትል አለ يتقطع ያለ አለ يتقطع يتقطع የሚለው فعل مضارع አላስገብተውበታል። አል እዚህ ላይ አል የምን ምልክት ነበረ? የስም ምልክት ነው። يتقطع ያለው فعل مضارع فعل مضارع يتقطع ያለው ምን አስገባበት? አል አልገባበት። አዎ በእስቲዕማልም በቅያስም አይሰራም የለም አል። ስለዚህ ስንት አገኘ ማለት ነው? ሶስት። ከሶስቱ የመጀመሪያዎቹ ሁለቶቹ ስራ ላይ ይውላሉ። ፈሳሐነትን አያሳጡ። ቅያስን ጥሶ እስቲዕማልን ገጥሞ የመጣው ወይ እስቲዕማልን ጥሶ ቅያስን ገጥሞ የመጣው እነዚህ ሻዝነታቸው ከፈሲህነት ዓለም አያስወጣቸው። እንትና ከምንድን ነው አባይ ከመጀመሪያው አይደል? ምንን ጥሶ? ቅያስን ጥሶ እስቲዕማልን ገጥሞ ከመጣው ነው የሚመደበው። ገቢቶ ስለዚህ ሻዝነትን አያሳጣው። ሻዝነትን የሚያመጣው የትኛው ነው? ሁለቱንም በነቀፈ ጊዜ ነው። ይሄ ያለው በቃ በዚህ ተመልሱታላችሁ። አንዱ መልስ ይሄ ነው። አንድ አባይባ ሻዝ ነው። አንድ መልስ ሻዝነቱ ይሄንን አያሳጣውም ፈሷሐነቱን ብለን ሻዝን በሶስት ከፍለን ተመልክተናል። ተግባባናል። ፈሷሐነት ከማያሳጣው ሻዝ ውስጥ ነው የሚመደበውና አንድ። ሁለተኛ ደግሞ ምን ብለው ይመልሳሉ? አባ ያባ እኮ ሐርፈል ሐልቅ አለበት። ምን አባ አሊፍ አለ፣ የአባ አሊፍ አለ። ስለዚህ ላመል ፊዕሉ ምንድን ነው? ሐርፈል ሐልቅ አለበት ይላሉ። አሊፍ ሐርፈል ሐልቅ ሆነ። አዎ ይሄ እንደ ገይሪ አልጅምሁር ከጅምሁሮቹ ውጭ ያለው ይሄን ብለው ይመልሰዋል። ስንት መልስ ማለት ነው? ሁለት። ሶስተኛ የሚናገሩት ነገር ምንድን ነው? ሶስተኛ የሚናገሩት አባ ያባ እኮ ሐርፈል ሐልቅ እንትን በሱ ትክክል አባ ያባ በሚለው ማዕና የያዘ እንትን አለ ሐርፈል ሐልቅ ያለው ምን መነዐ የምነዑ መነዐ የምነዑ መነዐ የምነዑ የምትለው በማን ባብ ነው የምትመዘነው? በባበ ሳሊስ በሶስተኛው ባብ ነው። በባበ ሳሊስ ነው። መነዐ የምነዑ ይሄ عين الفعل በ لام الفعل ኡ ትክክል ስላለ ምን ሆኖ ነበረ? በ باب الثالث መጥቶ ነበረ። منع يمنع አይደል? ስለዚህ أبى يأبى የማንም معنى ነው የያዘው? የ منع يمنع። أبى ማለት እኮ امتنع እምቢ አለ ማለት ነው። እምቢ አለ ነው አይደል? አዎ፣ የ منع ን معنى ይዟል። አዎ ይዟል። ስለዚህ የ منع ን حكم ስጠው። منع ምንድን ነው? በ باب الثالث ነው የሚመጣው። أبى يأبى ተከትለህ ግባ ተብሎ በዚህ መልስ ሰጥቶ በማዕና ገብቷችኋል? ስንት ማለት ነው? ሶስት መልስ። ሌሎች ደግሞ تداخل ነው አሉ። እንዴ أبي يأبى እና أبى يأبي ነበረ። አባ يأبي ከሚለው የመጀመሪያውን ማዲውን ያዘ። أبي يأبى ከሚለው ሙዳሪዑን ያዝንና تداخل አደረግን። ምን አደረግን? أبى يأبى ሆነ። ምን تداخل اللغة ይሄ እንኳ ያስገኝ ይሄ ያስገኝ እንደነዛ ይመስላል። ለዚህ በሁለቱ ባብ መምጣቱ ሉጋው check ማድረግ አለብህ የግድ መልስ ሆኖ ልትጠቀመው ዘንድ ነገር ግን ተጠቀማል። ግልጽ ነው። አራቱ መልሶች ናቸው። ሌሎች تداخل አሉ ሉጋ አሉ። እነ ركن يركن፣ እነ قلى يقلى፣ እነ ثنى يثنى ብለው የሚመጡ አሉ። እነዚያውን فنى يفنى፣ فنى يفني፣ فني يفنى፣ فنى يفني፣ قلى يقلي እያልን እንናገራለን። بقي يبقى ነው አይደል የምንለው? የምናውቀው በዚህ ነው። بقي يبقى፣ بقيت ነው አይደል የምንለው? بقي يبقى እንላለን። بقى يبقى የሚለው አለ። طيب بقى يبقى ይላል። ከከስራ ወደ ፈታ የሚሄዱ ሁሉም ፈታ ነው። بقى يبقى ብለው ይናገራሉ። ركن يركن ይህም تداخل اللغة تداخل اللغة ማንኛውም እና አቡ አምር በተናገሩት ركن يركن تداخل ركن يركن ركن يركن ከሚለው ማዲና ሙዳሪ አጣፍተህ ያመጣኸው። እነ بقى يبقى ና فنى يفنى ደግሞ በ فعل يفعل የመጡት حرف الحلق ሳይኖራቸው ለምን መጡ ካል ይሄ ችግር የለም። የጠይዎች ሉጋቱ ጠይብ ነው። قد فروا من الكسرة إلى الفتحة ወስደው ነው። ይህንን በዚህ እንይዛለን ኢንሻአላህ። وحروف الحلق ستة፣ حروف الحلق ስድስት ናቸው። الحاء والخاء والعين والغين والهاء والهمزة እነዚህ ናቸው። حروف الحلق እነዚህ ናቸው። እነዚህ ናቸው። እነዚህ ናቸው حروف الحلق የሚባሉ። አንደኛ ምንድን ነው? ሀምዝ። ከዛ ሐ እንዳወጣጣቸው ይሄ እኮ ቅደም ተከተሉን እንትን አላለም። ተባባና الحاء الحاء ብለህ መቅራት ትችላለህ። أعني الحاء الحاء ካልክ الحاء والخاء والعين ካልክ أعني ብለህ ትቀደበታለህ። ይቀረፍል ቢን ሌላው እንዳለ ማዕጡፍ ነው ትላለህ። ወይም ደግሞ ወሄ الخاء والحاء الحاء والخاء እያልክ ትሄዳለህ። ضم መቅራት በአጠቃቀስ ደረጃ ስናይ ደግሞ መኽረጃቸውን ጠብቀን ብንወጣ የመጀመሪያው أقصى المخارج በ حروف الحلق أقصى ማናት? ሀምዝ ናት። والهمزة الهمزة والهاء والعين والحاء والغين والخاء አይደል? እነዚህ ነው አመጣጣቸው። እህ እ እ እህ እ እህ ከኸና ከኸ ገይን ይቀድማል። እህ እህ ኧረ ኻ ወደዚህ ይመጣል። ስለዚህ እንደዚህ ነው። አንድ ነው የሚሆነው እሱ ተግባባን። ግልጽ ነው አይደል? እነዚህ ናቸው። والرباعي المجرد رباعي مجرد ما كان ماضيها لأربعة أحرف وهو باب فعل። ተግባብተናል። ይሄ رباعي አልኩት ናቸው። ማን ማን ናቸው? እ እሺ ምሳሌ አምጥተዋል ያዙልኝና የሐ ምሳሌ ልንገራችሁ። نحل ينحل نحل ينحل ሐኡ በ عين الفعل ትክክል። فتح يفتح ሐኡ በ لام الفعل ትክክል። ሐኡ በ لام الفعل ትክክል። ለኻእ ምሳሌ ደግሞ فخر يفخر فخر يفخر فخر يفخر ኻኡ በምን ትክክል? በ عين الفعل ትክክል። سلخ يسلخ ኻኡ በ لام الفعل ትክክል ይሆናል። የዐይን ደግሞ جعل يجعل አይኑ በ عين الفعل ትክክል። منع يمنع አይኑ በ لام الفعل ትክክል። مثال الغين شغل يشغل ገይኑ በ عين الفعل ትክክል። صبغ يصبغ ይሄ ደግሞ ገይኑ በምን ትክክል? በ لام الفعل ትክክል። مثال الهاء ذهب يذهب ذهب يذهب ሀኡ በምን ትክክል? በ عين الفعل። جبح يجبه جبح يجبه በምኑ ትክክል? በ لام الفعل ትክክል ማለት ነው።
سأل يسأل ሀምዟ በ عين الفعل ትክክል፣ قرأ يقرأ ሀምዟ በ لام الفعل ትክክል እናደርገዋለን ማለት ነው። በዚህ መልኩ الرباعي مجرد ما كان ماضيها على أربعة أحرف ፊደሎቹ በአራት እንትኖቹ በአራት መሰረታዊ ፊደሎች የሆኑ ናቸው። رباعي مجرد ما كان ماضيه ماضي የሆነ ነው። على أربعة أحرف በአራት ፊደሎች፣ በአራት ፊደል፣ በአራት ፊደል ሁሉም أصلية دحرج ያሉ ወስወሰ፣ ዘልዘለ አራቱም أصلي ናቸው። ከሶስት ወደ አራት መጥተዋል። አራቱም أصلي ናቸው። رباعي مجرد አንድ ባብ ብቻ ነው። ይሄ በምንድን ነው የሚገኘው? በ استقراء፣ በ استقراء ነው። አንድ ባብ ብቻ መሆኑ ከምን ታወቀ? በምን ተነገረ? በዛ በሐዲስ በቁርአን አይደለም የምታጸድቀው استقراء ነው አይደል? استقراء እኮ ነው። እየተከታተሉ ይከታተሉ ይከታተሉና አንድ ሌላ ሚዛን አላገኘንም ይላሉ። አንድ ባብ ብቻ ነው ያገኘነው፣ ሁሉ በዛ ስለመካተት ነው ይላሉ። ማን ነው እሱ? باب فعلل فعلل يفعلل فعللة وفعلالا ላዚምም ሙተዓድም ይመጣል በዚህ በ فعل በ فعلل يفعلل فعللة وفعلالا በሚለው ማለት ነው። ላዚምም ሙተዓድም ይመጣበታል። ላዚምም ሙተዓድም ይመጣበታል። በርሃነ በርሃነ ይመጣሉ። ባይሆን ደህ ደህ ረጀ ስንል ከአራቱ ፊደሎች አንዷ ሱኩን ትሆናለች። አንዷ ሱኩን ትሆናለች። አራት በተከታታይ متحرك እኮ የለም አይደል? የለም። አራት متحرك በተከታታይ የለም። ሌላ ዓላማ ሆና የመጣች ካልሆነች በስተቀር የምትወድቅ شجرة ሁደዲት አለ ይሏቸዋል። እሱ ሁዳሪድ ከሚለው የመጣ ነው ይሏቸዋል። የወፍ ወተት ወይም ደግሞ የጎመዝ ወተት ነው ይላሉ። እሱ ላይ ሁደዲት አለ አይደል? ይኸው አራት متحرك አለ አይደል ይሏቸዋል። ሁዳሪድ ከሚለው ቀስሎ ተደርጎ ነው እና ይመልሱላቸዋል በ استقراء። አለበለዚያ አራት متحرك በተከታታይ የለም። ስለዚህ ነው አሁን ዳሐረጀ አይባልም። ደሐረጀ አትልም። ደሕረጀ አንዷ ሲሆን ትሆናለች። ወቀነ አንድ ባብ ብቻ ነው። وهو باب واحد نحو دحرج يدحرج دحرجة ودحراجا ቀርተናል። ይህን ቀርተናል። وقد يكون ستة أبواب ስድስት ባቦች ይኖራሉ። يقال لها الملحق ملحق የሚባሉ للرباعي የሩባዒ ሙልሐቆች የሚባሉ ስድስት ባቦች አሉ። የሩባዒ ሙልሐቆች በመባል የሚታወቁ ለምንድን ነው ملحق የተባሉት? የ ملحق به መስደርና የ ملحق መስደር ተመሳሳይ ስለሆነ፣ መስደራቸው አንድ አይነት ስለሆነ፣ አስጠጊና ተጠጊ መስደራቸው አንድ አይነት ስለሆነ ስድስት ملحق بالرباعي የሚባሉ አሉ። ወይ باب فوعل ነው። حوقل يحوقل حوقلة وحقالا። حوقل ضعف ነው ብለናል አይደል? حوقل عن الجماع ከግንኙነት ተሳነው ማለት ነው። ضعف حوقل يحوقل حوقلة وحقالا حوقالا ነበር አሱ ዋ لسكونها وانكسار ما قبلها قلبت ياء ወደ ያእ ተቀየረ ነው። حقالا ብለዋል። حوقل يحوقل حوقلة وحقالا ትላለህ ማለት ነው። ሁለተኛው فعول يفعول فعولة وفعوالا جهور يجهور جهورة وجهوارا ነበር። ይሄ جهر ነበር معنى ظهر ማለት ነው። ግልጽ አደረገ። ያ ظهر جهور ስትል በጣም ግልጽ አደረገ የሚለው أصل معناው ሙሉ በሙሉ አይለቅም። ነው ማለት جهور በጣም ግልጽ አደረገ ነው። ሌላ فعيل يفعل فعيلة وفعيالا عسير يعسير عسيرة وعسيارا ስትል ማለት ነው። عسيرة عسيرة ምንድን ነው? عسيرة አይደለም زلت قدمه وزل قدمه ولم تستقر في مكان አይደለጠው ማለት ነው። عسير عسير يعسير عسيرة وعسيارا وهو معسير። وفيعل وفيعل فيعل ያዋ በዐይንና በፋ መካከል ነው የምትሆነው። بيطر يبيطر بيطرة وبيطارا ስትል ማለት ነው። ይሄ በጣ ነው የሚሆነው አይደል? رجل ዳባን ሰነጠቀ። ሌላ ምን ነበር ያለው? بيطرة ዳቦ ቆረሰ بيطرة አይደለም።
መድኃኒት አደረገ ምናምን ያመጣ ባይጠረቢ ለዳበ ወፈዕላ ነው ሰልቃ ያ አስቀምጦበታል። ያ የለም አይጻፍም አሊፍ ከሆነ ሱልቄ ካልሆነ በስተቀር ያ አስቀምጧል። እናንተ ላይ ያለ ያ አለበት ሰልቃ ሲል አይ ያኡን እንደዚህ የተቀመጠው ነው ንቁጡ አለበት ነጥቦቹ አሉ ነጥቧ መኖር የለበትም። ፈዕላ ዩፍዕሊ ፈዕለየተን ወፊዕላአን ነሑ ሰልቃ ዩሰልቂ ሰልቀየተን ወሲልቃአን አስሉ እንደነበረው ሲልቃአን ሰልቀየተን ወሲልቃአን የሚለው አስሉ ምን ነበር? ላ ሐውለ ወላ ቁወተ። መሰሩ ሲልቃአን የሚለው ሀምዛ አስሉ ምን ነበር? ስለተናገርኩ እኮ ነው የምቆጣው። አትሞጥሩም እኮ እናንተ ምን ታደርጉኛላችሁ? አለ እየተናገርኩ እያለ ባይናገር ይህ እኮ ቂራት መክበድ እኮ አይደለም። እንደዚህ አይነት የተነገረ ነገር ይከብዳል አይባልም። ሸምዱ ማየት ምን ይከብዳል? ይሄ ማና ፈልፈለ ሲመጣ ድካም ነው። ወሲልቃአን ያለው አስሉ ምንድን ነበር ያልኳቸው? ወሲልቃየን ነበር። ለምንድን ነው የተገለበጠችው ወደ ሀምዛ? لتصرفها እና ወደ ውቁዕها በዳሪፍ ዛኢድ በአዲስ መስደር ይሄን እሱ ተናገርኩ። ደግሞ ደግሜ ደጋግሜ የተናገርኩት አሁን እንዳለ ሰልቃና አንድ ብትባሉ አታውቁትም ማለት ነው። ቂራት እየተንጠባጠበ ታዲያ ምን ላይ ለውጥ ነው የሚመጣው? ይህ ተቀራራቢ እኮ ነው አሁን የምንቀረው። ወፈዕለ ለነሁ ጀልበበ የጀልቡ ጀልበበተን ጅልባበን ጅልባበ ጀልበበ ምንድን ነው? የትኛዋ ናት የተጨመረችው? ጀልበበ ማነው? የትኛው ባ